የፋኖ ኃይሎች ወደ ኦሮሚያ ሰብረው ገብተው ጥቃት መፈጸማቸው ተሰማ። የኢትዮጵያ ሰብአዊ መብቶች ኮሚሽን በዛሬው ዕለት አዲስ የምርመራ ሪፖርቱን ይፋ አድርጓል። ኢሰመኮ የዘፈቀደ ግድያ ቀጥሏል ባለበት በዛሬው ሪፖርቱ የፋኖ ታጣቂዎች ወደ ኦሮሚያ ክልል ዘልቀው በመግባት ጥቃት መፈጸማቸውን ገልጿል። ከዚህ በተጨማሪም በሰሜን ጎጃም ዞን ሜጫ ወረዳ ከ11 በላይ የአብነት ተማሪዎች በመንግስት የጸጥታ ኃይሎች ግድያ ተፈጽሞባቸዋል ሲል ገልጿል። በዝርዝር እንመለከተዋለን። የፋኖ ታጣቂዎችንና የኦሮሞ ነጻነት ሰራዊትን በአካል አግኝቶ ለማናገር ሙከራ መጀመሩን የምክክር ኮሚሽኑ ገለጸ። በውስብስብ ቀውስ ውስጥ ለምትገኘው ኢትዮጵያ ዘላቂ መፍትሄ አመጣለሁ ያለው አገራዊ የምክክር ኮሚሽን የአማራ ፋኖንና የኦሮሞ ነጻነት ሰራዊትን ሊያነጋግር መሆኑ ተሰምቷል። የፋኖ ታጣቂዎችና የኦሮሞ ነጻነት ሰራዊት በጉዳዩ ላይ ምላሽ ሰጥቷል። እንመለስበታለን። እንደዚሁም ደግሞ ኢራን የኒውክሌር መሳሪያ ለመስራት በተቃረበ ደረጃ ዩራኒየም እያበለጸገች መሆኑን የሚገልጽ ሪፖርት ወጥቷል። ሪፖርቱ ሀያላኑን ያራደ ሆኗል። እነዚህንና ሌሎች መረጃዎችን በምሽቱ የመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ወደ መረጃው እናምራ። የፋኖ ታጣቂዎች ወደ ኦሮሚያ ክልል ዘልቀው በመግባት ጥቃት መፈጸማቸው ተሰማ። የኢትዮጵያ ሰብአዊ መብቶች ኮሚሽን በዛሬው ዕለት አዲስ የምርመራ ሪፖርት ይፋ አድርጓል። ኢሰመኮ በተለይም በአማራና በኦሮሚያ ክልል በቀጠሉ ግጭቶች ምክንያት እየተፈጸሙ ያሉ የመብት ጥሰቶችን አስመልክቶ ሰፊ የምርመራ ሪፖርት አውጥቷል። ኮሚሽኑ በምርመራ ሪፖርቱ የፋኖ ታጣቂዎች ወደ ኦሮሚያ ክልል ገብተው ጥቃት መፈጸማቸውን ገልጿል። ግድያን ጨምሮ እጅግ አሳሳቢ የመብት ጥሰቶች የሚፈጸሙበት አውድ መቀጠሉንም ነው የገለጸው። ኮሚሽኑ በአማራና በኦሮሚያ ክልሎች ከተራዘሙ የትጥቅ ግጭቶች ጋር በተያያዘና ከግጭት አውድ ውጭ የተፈጸሙ እንዲሁም ደግሞ በሌሎች የአገሪቱ ክፍሎች በተለይም በአፋር፣ በሶማሌ፣ በሲዳማ፣ በደቡብ ኢትዮጵያና በማዕከላዊ ኢትዮጵያ ጥሰቶች ቀጥለዋል ብሏል። በአማራ ክልል በቀጠለው ጦርነት የመንግስት ኃይሎች የታሰሩ ሰዎችን እና የአብነት ተማሪዎችን መግደላቸውንም ነው የገለጸው። በሰሜን ጎጃም ዞን ሜጫ ወረዳ ብራቃት ቀበሌ በሚገኘው የጋፊት ቅዱስ ገብርኤል ቤተ ክርስቲያን የካቲት 20 የአብነት ተማሪዎች ተገድለዋል ነው ያለው። የአብነት ተማሪዎች የዕለቱን ትምህርትና ጉባኤ ከምሽቱ 5 ሰዓት አካባቢ አጠናቀው ወደ ማደሪያ ጎጇቸው ከገቡ በኋላ የመንግስት ኃይሎች ከሌሊቱ 6 ሰዓት ከ30 ገደማ ወደ ቦታው ደርሰው ተማሪዎቹን ውጡ እያሉ ተኩስ በመክፈት ቀድሞ በወጡ 11 ተማሪዎች ላይ ግድያ ፈጽመዋል ነው ያለው። ሌሎች 8 ተማሪዎችን በቁጥጥር ስር አውለው ካሳደሩ በኋላ በማግስቱ ምንም ጥፋት የለባቸውም ብለው እንደለቀቋቸውም ነው ኮሚሽኑ ያብራራው። የአብነት ተማሪዎቹ በተገደሉበት ወቅት በአቅራቢያው የሚንቀሳቀስ የታጠቀ ኃይል እንዳልነበረ ምስክሮች ነግረውኛል ብሏል። መጋቢት 6 በባህር ዳር ከተማ 3 ግለሰቦች ከመኖሪያ ቤታቸው ለጥያቄ ትፈለጋላችሁ በሚልም በመንግስት የጸጥታ ኃይሎች ከተወሰዱ በኋላ መጋቢት 7 በባህር ዳር ከተማ ቀበሌ 14 በተለምዶ ጉዶ ባህር አካባቢ የፊጥኝ እንደታሰሩ በጥይት ተገድለው ተገኝተዋል ብሏል። በዚያው በባህር ዳር መጋቢት 29 ማንነታቸው ባልታወቁ አካላት ሶላት ስግደት አከናውነው ወደ ቤታቸው በመመለስ ላይ የነበሩ የእስልምና ተከታይ 5 ሰዎችም መገደላቸውንም ነው ያብራራው። እዚህ በተጨማሪ የአማራ ታጣቂ ቡድኖች የኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ በሚገኙ አዋሳኝ ቀበሌዎች በሲቪል ሰዎች ላይ በተከታታይ በፈጸሟቸው ጥቃቶችም 25 ሰዎች ተገድለዋል ነው ያለው። በተመሳሳይ በዚሁ ደራ ወረዳ ውስጥ የሚንቀሳቀሱ የኦሮሞ ነጻነት ሰራዊት ታጣቂዎች በፈጸሟቸው ጥቃትም 15 ሰዎች ተገድለዋል ብሏል። ታጣቂዎቹ ቁጥራቸው ለጊዜው በትክክል ያልታወቀ በርካታ ነዋሪዎችን አግተው ወስደዋል ሲልም አመላክቷል። በተመሳሳይ በአዲስ አበባ ከተማ በተለያዩ አካባቢዎች ቤት ለቤት የተደረጉ ፍተሻዎችን ተከትሎ በልዩ ልዩ በቂ ያልሆነ የህግ ምክንያት በርካታ ሰዎች መታሰራቸውንም አረጋግጫለሁ ብሏል። የእስሩ ምክንያት አርማ የሌለው ባንዲራ በቤታችሁ ተገኝቷል፣ እንደ ጦር መሳሪያ የሚቆጠር አቅርቦ ማሳያ መነጽር አላችሁ በሚል እና የተለያዩ ፖሊስ አጠራጣሪ ያላቸው ነገሮች ተገኝተውባቸዋል ያላቸውን ሰዎች በዘፈቀደ በቁጥጥር ስር በመዋል በበርካታ ሰዎችና ቤተሰቦቻቸው ላይ እጅግ አላስፈላጊ እንግልትና የመብት ጥሰቶች ደርሷል ነው ያለው። ኢሰመኮ በአዲሱ ሪፖርት ውስጥ ያካተታቸው የመብት ጥሰቶች እስካሁን በክትትልና በምርመራ ማረጋገጥ የቻላቸውን ብቻ መሆኑን ጠቁሟል። በጸጥታ መደፍረስ ከመንግስት አካላት ተገቢውን ምላሽና ትብብር በወቅቱ ባለማግኘት በሌሎች ምክንያቶች ምርመራቸውና ክትትላቸው የዘገዩ በርካታ ጉዳዮችን እየመረመረ ስለመሆኑም ገልጿል። የምክክር ኮሚሽኑ የፋኖ ኃይሎችንና የኦሮሞ ነጻነት ሰራዊትን ለማናገር ሙከራ ጀመርኩ አለ።
በውስብስብ ቀውስ ውስጥ ለምትገኘው ኢትዮጵያ ዘላቂ መፍትሄ አመጣለሁ ያለው አገራዊ የምክክር ኮሚሽን የፋኖ ታጣቂዎችንና የኦሮሞ ነጻነት ሰራዊትን ሊያናግር ስለመሆኑ ይፋ አድርጓል። አገራዊ መግባባትን እፈጥራለሁ እያለ የሚገኘው የጠቅላይ ሚኒስትር ዶክተር አብይ አስተዳደር አገራዊ ምክክር ኮሚሽን አቋቁሞ እየተንቀሳቀሰ ነው። ምክክሩ በህዝቦችና በፖለቲካ ተዋናያን መካከል ለንትርክና ልዩነት መሰረት የሆኑ አበይት አጀንዳዎች ላይ ተመካክሮ መፍትሄን ለማስቀመጥ ዓላማውን አድርጓል። ከተቋቋመ 2 ዓመታትን የተሻገረው ኮሚሽኑ የተሰጠው የ3 ዓመት ዕድሜው ሊጠናቀቅ ወራቶች ነው የቀሩት። ኮሚሽኑ የአካታችነትና የገለልተኝነት ጥያቄዎች በተደጋጋሚ ነው የሚቀርቡበት። በግጭቱ ውስጥ ያሉ የታጠቁ ኃይሎች መሳተፋቸው አለመረጋገጡና በአገሪቱ በተለያዩ ማዕዘናት ያሉ ግጭቶች በምክክሩ ውጤታማነት ላይ አሉታዊ ተጽዕኖ ያሳድራሉ የሚሉ ስጋቶችን በብዙዎች ዘንድ ፈጥረዋል። የፖለቲካ፣ የኢኮኖሚና የፍትሐዊ ተጠቃሚነት ጥያቄዎችን የሚያነሱ ታጣቂዎች ካልተሳተፉ ምክክሩ ውጤታማ አይሆንም የሚል ስጋትም በስፋት ይደመጣል። ኮሚሽኑ ተፋላሚ ኃይሎች ወደ ምክክር ኮሚሽኑ መጥተው ሀሳባቸውን እንዲያቀርቡ ለደህንነታቸውም ዋስትና እንደሚሰጥ ቃል የገባው ኮሚሽኑ የታጠቁ ኃይሎችን ለማግኘት ጥረት እያደረገ ስለመሆኑ በዛሬው ዕለት ገልጿል። ኮሚሽኑ የማደራደርና የማስታረቅ ሚና የለኝም ማለቱን የተቋሙ ቃል አቀባይ አቶ ጥበቡ ታደሰ ለአልአይን ገልጸዋል። የምክክሩን አሳታፊነቱን ለማረጋገጥ ግን ከታጣቂ ኃይሎች ጋር ንግግር ለማድረግና ለመገናኘት ጥረት እየተደረገ ነው ሲሉ ቃል አቀባዩ ገልጸዋል። ከየትኞቹ ታጣቂዎች ጋር ንግግር እንደጀመሩ ጥያቄ የቀረበላቸው ቃል አቀባዩ ለሂደቱ ውጤታማነት በሚል ይፋ ከማድረግ ተቆጥበዋል። ምንም እንኳን ቃል አቀባዩ የንግግር ጥረቱ አካል የሆኑትን የታጠቁ ኃይሎች በስም ከመጥቀስ ቢቆጠቡም ፋኖንና የኦሮሞ ነጻነት ሰራዊትን እንደሚያነጋግሩ ግን ኮሚሽኑ ከዚህ ቀደም ገልጾ ነበር። በአሁኑ ወቅት ከመንግስት ጋር ከፍተኛ የግጭት አውድ ውስጥ የሚገኙት የኦሮሞ ነጻነት ሰራዊትና የፋኖ ታጣቂዎች ናቸው። ከታጠቁ ኃይሎች በተጨማሪ በምክክሩ ለመሳተፍ ፍላጎት የሌላቸውና ጥያቄውን ውድቅ ያደረጉ የፖለቲካ ፓርቲዎችም አሉ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፓርቲን ጨምሮ ሌሎች በኮሚሽኑ ላይ እምነት የለንም ያሉ አካላት በምክክሩ እንደማይሳተፉ ይፋ ካደረጉ ከራርመዋል። ይህ ቢሆንም ኮሚሽኑ በተለያዩ የአገሪቱ ክፍሎች ተንቀሳቅሶ የተሳታፊ ልየታ አጀንዳ የማሰባሰብና የስልጠና ተግባራትን እያከናወነ እንደሚገኝ ገልጿል። የአገሪቷ ወቅታዊ የሰላም ሁኔታ ምክክሩ በታሰበው ፍጥነት እንዳይጓዝ ቢያደርጉም ግጭት በሌለባቸው ክልሎች የተሳታፊዎች ልየታ በመጠናቀቅ ላይ ስለመሆኑ ግን ገልጸዋል። ነገር ግን ኮሚሽኑ ግጭት ካለባቸው የኦሮሚያ ዞኖችና የአማራ ክልል እንዲሁም በትግራይ ክልል ቀሪ ስራዎች እንዳሉት ገልጸዋል። ቃል አቀባዩ አሁን ባለው ሁኔታ በትግራይና አማራ ክልሎች የተሳታፊ ልየታዎች ገና እንዳልተጀመሩም ነው የተናገሩት። ኢራን የኑክሌር መሳሪያ ለመስራት በተቃረበ ደረጃ ዩራኒየም እያበለጸገች ነው መባሉ ሀያላኑን አርዷል። ቴሄራን 35 የቦርድ አባላት ካሉት የዓለም አቀፉ አቶሚክ ኃይል ኤጀንሲ ጋር ባለፈው ዓመት መጋቢት ወር የደረሰችውን ስምምነት ተፈጻሚ እያደረገች አለመሆኑን ሁለት አባል ሀገራት ያቀረቡት አዲስ ሪፖርት ያመላክታል። ሪፖርቱ ኢራን ያከማቸቻቸው 60% ንጹህ ዩራኒየም እስከ ግንቦት 11 2024 ድረስ 142.1 ኪሎ ግራም መድረሱንም ነው ሮይተርስ የዘገበው። ይህን የተከማቸ ዩራኒየም ወደ 90% ደረጃ ከፍ አድርጋ ካበለጸገችው ሶስት አቶሚክ ቦምቦችን መስራት እንደሚያስችልም ባለሙያዎች አብራርተዋል። የበለጸገ ዩራኒየም የማብለያ ነዳጅ ብቻ ሳይሆን የኒውክሌር ቦምቦችን ለማምረትም ሊያገለግል ይችላል ተብሏል። ይሁን እንጂ በጦር መሳሪያዎች ደረጃ የሚያገለግለው ዩራኒየም 90% ድረስ መበልጸግ ይኖርበታል። የኢራኑ ፕሬዚዳንት ኢብራሂም ራይሲ በሄሊኮፕተር አደጋ ሕይወታቸው ማለፉ የመንግስታቱ ድርጅት የኒውክሌር ተቆጣጣሪ ተቋምና ኢራን የጀመሩትን ንግግር እንዳስተጓጎለም ነው የታወቀው። ፈረንሳይና ብሪታንያም በቀጣዩ ሳምንት በሚደረገው የዓለም አቀፉ የአቶሚክ ኃይል ኤጀንሲ የቦርድ ስብሰባ በቴህራን ላይ አዲስ ውሳኔ እንዲተላለፍ ጠይቀዋል። ባለፈው ወር በቴህራን ጉብኝት ያደረጉትና ከሀገሪቱ ባለስልጣን ጋር የመከሩት የኤጀንሲው ኃላፊ ራፋኤል ግሮሲ ተቋማቸው በኢራን የኒውክሌር መርሃ ግብር ላይ የሚያደርገውን ቁጥጥር በተመለከተ የሚካሄዱ ንግግሮች በሚፈለገው ፍጥነት መቀጠል አለመቻላቸውን አውስተዋል። ግሮሲ በወቅቱ ኢራን ፍላጎቱ ካላት በርካታ ኒውክሌር ቦምቦችም ለመስራት የሚበቃት የበለጸገ ዩራኒየም አከማችታለች ማለታቸው አይዘነጋም። ከጋዛው ጦርነት በኋላ ከእስራኤል ጋር ሚሳኤል የተወራወረችው ኢራን ኒውክሌርን ከሰላማዊ ዓላማ ውጭ አልጠቀምበትም በሚለው አቋሟ እንደጸናች ነው። አንዳንድ ባለስልጣናቷ ግን የቴል አቪቭና ምዕራባውያን ጫና እንዲሁም ጸብ አጫሪነት በዚሁ ከቀጠለ የኒውክሌር ፖሊሲያችን መለወጡ አይቀርም የሚሉ አስተያየቶችን በመስጠት ላይ ይገኛሉ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ዕለተ ማክሰኞ ምሽት።